ሃይማኖተ አበው ምዕራፍ 25 ተራ ቁጥር 1። ወካዕበ ይቤ ዝንቱ መምህር አትናቴዎስ ሐዋርያዊ በድርሳኑ በእንተ ቅድስት ሥላሴ ወበእንተ ሥርዓተ ትስብእቱ ለእግዚእነ ኢየሱስ ክርስቶስ። ይህ ሐዋርያዊ መምህር አትናቴዎስ የአንድነትን የሦስትነትን ጌታችን ኢየሱስ ክርስቶስ ሰው የመሆኑን ነገር በተናገረበት ድርሳኑ ዳግመኛ እንዲህ አለ። ተራ ቁጥር 2። ወንሕነሰ አኀዊነ ነአምን ከመዝ ወንብል አሐዱ ውእቱ እግዚአብሔር አብ ዘኢተወልደ ወአሐዱ ውእቱ እግዚአብሔር ወልድ ዋሕድ ኢየሱስ ክርስቶስ ዘተወልደ ወአሐዱ ውእቱ እግዚአብሔር መንፈስ ቅዱስ መንፈሰ አብ ወወልድ ዘይነፍሕ ዲበ ኀበ ፈቀደ። ወንድሞቻችን እኛስ እንዲህ እናምናለን። ያልተወለደ እግዚአብሔር አብ በተለየ አካሉ አንድ ነው። የተወለደ እግዚአብሔር ወልድ ዋሕድ ኢየሱስ ክርስቶስም በተለየ አካሉ አንድ ነው። በወደደው የሚያድር የአብ የወልድ እስትንፋስ እግዚአብሔር መንፈስ ቅዱስም በተለየ አካሉ አንድ ነው እንላለን። ጥቅስ ማቴዎስ ምዕራፍ 28 ቁጥር 19፣ ዮሐንስ ምዕራፍ 1 ቁጥር 1 እስከ 18፣ ዮሐንስ ምዕራፍ 3 ቁጥር 8 እስከ 14። ተራ ቁጥር 3። አብሰ ኢተወልደ አላ ውእቱ ወላዲሁ ለወልድ እምቅድመ ኩሉ ዓለም ወወልድኒ ተወልደ እምእግዚአብሔር አብ እምቅድመ ኩሉ ዓለም ወመንፈስ ቅዱስ ሰረጸ እምእግዚአብሔር አብ እምቅድመ ኩሉ ዓለም። አብ አልተወለደም፣ ዓለም ሁሉ ሳይፈጠር ወልድን የወለደ ነው እንጂ። ወልድም ዓለም ሁሉ ሳይፈጠር ከእግዚአብሔር አብ ተወለደ። መንፈስ ቅዱስም ዓለም ሁሉ ሳይፈጠር ከእግዚአብሔር አብ ሰረጸ። ተራ ቁጥር 4። አምላክ ውእቱ አብ ወአምላክ ውእቱ ወልድ ወአምላክ ውእቱ መንፈስ ቅዱስ ወኢይትበሃሉ ሰለስተ አማልክተ አላ አሐዱ አምላክ። አብ አምላክ ነው፣ ወልድም አምላክ ነው፣ መንፈስ ቅዱስም አምላክ ነው። ግን ሦስት አማልክት አይባሉም፣ አንድ አምላክ እንጂ። ተራ ቁጥር 5። መዝራእቱ ወየማኑ ለአብ ውእቱ ወልድ ወመንፈስ ቅዱስሂ ውእቱ ምክሩ ወመጻሕፍትሂ ቅዱሳት ያቤይና ከመ አሐዱ ውእቱ መለኮት ዘስሉስ ቅዱስ ዘውእቶሙ አብ ወወልድ ወመንፈስ ቅዱስ እስመ አሐዱ ውእቱ መለኮት። ወልድ የአብ ቀኝ እጅ ክንዱ ነው፣ መንፈስ ቅዱስም ምክሩ ነው። የሦስቱ አካላት መለኮት አንድ እንደሆነ ቅዱሳት መጻሕፍት ያስረዳሉ። እነዚህም አብ፣ ወልድ፣ መንፈስ ቅዱስ ናቸው። መለኮት አንድ ነውና። ጥቅስ ዘፍጥረት ምዕራፍ 18 ቁጥር 1 እስከ 10፣ ኦሪት ዘዳግም ምዕራፍ 6 ቁጥር 4፣ መዝሙር 33 በቅንፍ 32 ቁጥር 5 እስከ 6፣ መዝሙር 118 በቅንፍ 117 ቁጥር 16፣ ኢሳይያስ ምዕራፍ 53 ቁጥር 1፣ ኤፌሶን ምዕራፍ 4 ቁጥር 5 እስከ 6፣ ዮሐንስ ምዕራፍ 15 ቁጥር 26። ተራ ቁጥር 6። ተዋህዶቶሙ ውእቱ መለኮት ለአብ ወወልድ ወመንፈስ ቅዱስ ወበዝንቱ አእመርነ ከመ አሐዱ መለኮት ዘሰለስቱ አካላት። የአብ የወልድ የመንፈስ ቅዱስ የባሕርይ አንድነታቸው ነው። የሦስቱ አካላት መለኮት አንድ እንደሆነ በዚህ አወቅን። ተራ ቁጥር 7።
እመቦ ዘይብል ለእመ ኮነ አሐዱ መለኮት ዘሰለስቱ አካላት እስመ ሰለስቲሆሙ ኢተወላድያን እሙንቱ ወዘውእቱ እምዘኢተወልደ ይከውን ኢተወላዴ። እለሰ ከመዝ ይብሉ የሐምሙ ነፍሳቲሆሙ ይትቃወሙ ህሊና ባሕቲቶሙ እስመ ዘይወፅእ እምካልእ አኮ እምርእሱ ዘይወፅእ ወእፎ ይብል ኢተወልደ። የሦስቱ አካላት መለኮት አንድ ከሆነ ሦስቱ ሁሉ ያልተወለዱ ናቸው። ካልተወለደ አብ የተወለደ ወልድም ያልተወለደ ነው የሚል ሰው ቢኖር እኒህ እንዲህ የሚሉት ራሳቸውን ይጎዳሉ። ህሊና ባሕቲቶሙ ነገራቸውን በነገራቸው ይትቃወሙ ያፈርሳሉ። ከአብ ባህሪ የተገኘ ወልድ ከራሱ የተገኘ አይደለምና አልተወለደም እንደምን ይሉታል። ተራ ቁጥር 8። ወዘሰ ኢወፅአ እምካልእ በአማን ኢተወላዲ ውእቱ አላ ህልው ውእቱ ለሊሁ ወቦቱ ብሉየ መዋዕልና። ነገር ግን ከሌላ ባህሪ ያልተገኘ አብ በእውነት ያልተወለደ ነው። እርሱ በወላዲነት ጸንቶ ይኖራል እንጂ ብሉየ መዋዕልነትም ገንዘቡ ነው። ተራ ቁጥር 9። ንሕነሰ ንብል እስመ ወልድ አኮ እምህላዌሁ ባሕቲቱ አላ ውእቱ እምህላዌ አብ ዘኢተወልደ ወቦቱ ብሉየ መዋዕልና እንዘ ኢይደሃር እምአቡሁ። እኛ ግን ወልድ ካልተወለደ ከአብ ባህሪ የተገኘ ነው እንጂ ራሱ ከራሱ የተገኘ አይደለም እንላለን። ከአብ ወደ ኋላ ሳይሆን ከዘመን አስቀድሞ መኖር ገንዘቡ ነው። ተራ ቁጥር 10። በከመ ለሊሆሙ ይከውኑ ስምዐ ምስሌነ በዝንቱ ወመንፈስ ቅዱስሂ ዓዲ ይከውን ስምዐ ወይብል እስመ ወልድ ተወልደ ወተውህበ ለነ እምኀበ እግዚአብሔር አብ ወፈድፋደሰ ውእቱ ነባቢ ሀላዊ ወእፎ ይትበሃል ኢተወልደ። እነርሱ ከእኛ ጋር ይህንን እንዲመሰክሩ ዳግመኛ መንፈስ ቅዱስም ይመሰክራል። ወልድ እንደተወለደ ሥጋንም ለመዋሃድ ከእግዚአብሔር አብ እንደተሰጠልን ይናገራል። ይልቁንም እርሱ አካላዊ ቃል ራሱ መሰከረ፣ አልተወለደም እንደምን ይባላል? ጥቅስ ኢሳይያስ ምዕራፍ 9 ቁጥር 6፣ ማቴዎስ ምዕራፍ 3 ቁጥር 17፣ ዮሐንስ ምዕራፍ 10 ቁጥር 30 እስከ 39፣ ዮሐንስ ምዕራፍ 15 ቁጥር 26፣ አንደኛ ዮሐንስ ምዕራፍ 5 ቁጥር 9 እስከ 13፣ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 16 እስከ 18። ተራ ቁጥር 11። ወዓዲ መንፈስ ቅዱስሂ ተፈነወ ለነ እምኀበ እግዚአብሔር አብ ወኢይትከሃል ይበልዎ ግሙራ ለዘኢተወልደ ከመ ውእቱ ወልድ ዘተወልደ እምአብ እስመ ኢኮነ አሐዱ ግብሩ ለዘተወልደ ወለዘኢተወልደ እስመ አሐዱ ሊሉይ እምካልኡ በግብረ ልደት። ዳግመኛም መንፈስ ቅዱስ ከእግዚአብሔር አብ ተላከልን። ያልተወለደ አብን ከአብ የተወለደ ወልድ ነው ሊሉት አይገባም። የተወለደ ወልድና ያልተወለደ የአብ ግብሩ አንድ አይደለምና በአወላለድ ሥራ አንዱ ከአንዱ ልዩ ነው እንጂ። ተራ ቁጥር 12። እስመ ወልድ ዋሕድ ቅዱስ ተወልደ እምአሐዱ እግዚአብሔር አብ ወውእቱ ዕሩይ ምስሌሁ በመለኮት ሥሉስ ፍጹም በሠለስቱ አካላት እንዘ አሐዱ መለኮት ዘኢይትሌለይ። ጽኑዕ ከሃሊ ተቀዳሚ ተከታይ የሌለው ወልድ ከአንድ እግዚአብሔር አብ ተወልዷልና እርሱም በመለኮት ከአብ ጋር አንድ ነውና።
መለኮት የማይከፈል አንድ ሲሆን ሥላሴ በሦስት አካላት ፍጹም ነው። ተራ ቁጥር 13። ወኢንክህድ ሰለስተ አካላተ ከመ ፎጢኖስ ወመርቃን ርጉማን እለ ኢየአምኑ በአስማተ ሰለስቱ አካላት ወኢናሰትት አሐደ መለኮተ ዘስሉስ ዘከመ ክህደ አርዮስ። በሦስቱ አካላት ስም እንደማያምኑ እንደተረገሙት እንደ ፎጢኖስና እንደ መርቃን ሦስቱን አካላት አርዮስም እንደ ካደ የሦስትነቱን አካላት አንድ መለኮት አንክድም፣ አናቃልልም። ተራ ቁጥር 14። ወባሕቱ ንለቡ በርትዕ ዕበዮ ለመለኮት ወንትአመን በሰለስቱ አካላት ወኢንክሐድ ግሙራ አሐደ መለኮተ ዘቅድስት ሥላሴ። ግን በሚገባ የመለኮትን አንድነት እንወቅ፣ በሦስቱ አካላትም እንመን እንጂ የሦስቱ አካላት መለኮት አንድ መሆኑን ፈጽመን አንካድ። ተራ ቁጥር 15። እስመ እለ ይክህድዎ ዘንተ በተሀብሎ እኩያን እሙንቱ በኵሉ ግብሮሙ ወገብሩ በነፍሳቲሆሙ ካልአ ዕልወተ ወነበቡ ዐመፃ ውስተ አርያም ወአንበሩ ውስተ ሰማይ አፉሆሙ ወአንሶሰዉ ውስተ ምድር ልሳኖሙ። ደፍረው ይህንን የሚክዱ በሥራ ሁሉ የከፉ ናቸውና በራሳቸው ከራሳቸው አንቅተው ሌላ ክህደትን ተናገሩ። በአርያም ባለ በእግዚአብሔር ዓመፅን ተናገሩ። በባሕርዩ ወልድ ፍጡር ነው አሉ። ሩቅ ብእሲ ነው አሉ። ጥቅስ መዝሙር 73 በቅንፍ 72 ቁጥር 7 እስከ 13። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 10 እስከ 12። ተራ ቁጥር 16። ወወሰኩ ዲበ ክህደቶሙ ዘቀዲሙ ካልአ ክህደተ ወይቤሉ እስመ መለኮተ መድኃኒነ ሐመ ወሞተ ከመ ይረስይዎ ፍጡረ። እስመ ዘየሐምምሰ ፍጡር ውእቱ ወዘሰ ኢየሐምም ወኢይመውት ኢፍጡር ውእቱ። ወለዘኢይመውት ወዘገብረ ኵሎ ፍጥረተ መኑ ፈጠሮ። በቀደመ ክህደታቸው ላይ ሌላ ክህደትን ጨመሩ። ፍጡር ያደርጉት ዘንድ የመድኃኒታችንን መለኮት ታመመ፣ ሞተ ይላሉ። የሚታመም ፍጡር ነውና፣ የማይታመም የማይሞት ግን ፈጣሪ ነውና። የማይሞተውን ፍጥረትን ሁሉ የፈጠረውን እርሱን ማን ፈጠረው? ተራ ቁጥር 17። ወዘሰ ይሬእዮ ለእግዚአብሔር በዐይነ መንፈስ ወተምህረ መጻሕፍተ እምነ መንፈስ ቅዱስ ወእምነ መጻሕፍት ቅዱሳት አእመሮ ለእግዚአብሔር በልቡና ኢይትበሃል ግሙራ ይዝክር ላዕለ እግዚአብሔር ሕማመ ወኢሞተ ወኢይትበሃል ይስማዕ ዘንተ ነገረ ግሙራ። መንፈስ ቅዱስ ገልጾለት መጻሕፍትን የተማረ፣ ከመንፈስ ቅዱስ ባገኘው እውቀትም እግዚአብሔርን የመረመረ፣ ከቅዱሳት መጻሕፍትም ተረድቶ እግዚአብሔርን በልቡናው ያወቀ እግዚአብሔር ይታመማል ይሞታል ብሎ ያስብ ዘንድ ፈጽሞ አይደፍርም። ይህንንም ነገር ይሰማ ዘንድ አይደፍርም። ጥቅስ ዮሐንስ ምዕራፍ 5 ቁጥር 39፣ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 14 እስከ 16፣ ዮሐንስ ምዕራፍ 16 ቁጥር 12 እስከ 16፣ ኢሳይያስ ምዕራፍ 34 ቁጥር 16። ተራ ቁጥር 18። ወእፎኑ ይትከሃል ይበልዎ ለእግዚአብሔር ገባሬ ኵሉ ፍጥረት ኢኮነ አምላከ አው ይበልዎ ለሕይወት ኢኮነ ሕይወተ። ወከመዝ ይደሉ ይበልዎ ለዘኢይመውት ከመ ውእቱ ሞተ። ወበዝንቱ ንባብ ይትበሃል እስመ እግዚአብሔር ዘኢየሐምም በመለኮቱ ሐመ በሥጋሁ። ሁሉን የፈጠረ እግዚአብሔርን አምላክ አይደለም ሊሉት፣ ሕይወትንስ ሕይወት አይደለም ሊሉት እንደምን ይቻላል?
እንደ ወንጌል ትምህርት ግን የማይሞተውን ሞተ ሊሉት ይገባል። በዚህም አነጋገር በመለኮቱ ሕማም ሞት የሌለበት እግዚአብሔር በነሳው ሥጋው ታመመ፣ ሞተ ይባላል። ተራ ቁጥር 19። ወእፎኑ ይብልዎ መናፍቃን በክህደቶሙ ለአምላከ ጽድቅ ዘበአማን ዘኢየሐምም በኵሉ ግብር ዘውእቱ ብርሃን ዘበአማን ወውእቱ ኃይሉ ለእግዚአብሔር አብ ዘኢይትመዋዕ የሐምም ወይደክም ወይመውት ከመ ሰብእ ዘወሀበ ሕይወተ ላዕለ ለእለ ሞቱ ወአንሥአ ሙታነ ወአምጽኦሙ ለእለ ኢሀለዉ እምኀበ ኢሀለዎ ኀበ ሀለዎ እፎ ይብልዎ ከመ ውእቱ ሐመ ወሞተ። በምንም በምን ሕማም የሌለበት እውነተኛ የባሕርይ አምላክ እውነተኛ ብርሃን የእግዚአብሔር አብ ኃይሉ የሚሆን ለሕማም ለሞት የማይደፈር እርሱን መናፍቃን በክህደታቸው እንደ ሰው በግድ ታመመ፣ ደከመ፣ ሞተ እንደምን ይሉታል? ለሞቱ ሰዎች ሕይወትን የሰጠውን ሙታንን ያስነሳውን ያልነበሩትን ካለመኖር ወደ መኖር አምጥቶ ያስገኛቸውን ታመመ፣ ሞተ እንደምን ይሉታል? ተራ ቁጥር 20። ወእፎ ይትበሃሉ ወይነብቡ ዘንተ ንባበ ላዕለ እግዚአብሔር ሕያው ወውእቱ ሕይወት ወትንሣኤ ወውእቱ ኃይለ እግዚአብሔር ወውእቱ ዘኮነ ሰብአ ወተሠገወ እምብእሲት እንዘ ኢይትዌለጥ እመለኮቱ በልዐ ወሰትየ ከማነ ሐመ ወተሰቅለ ወሞተ ተስኢሎ በስእለ ገብር ዘነሥአ እምኔነ እንዘ ውእቱ አርአያ እግዚአብሔር ኮነ በአርአያ ሰብእ። በሕያው እግዚአብሔር ላይ ደፍረው ይህንን ነገር እንደምን ይናገራሉ? እርሱ ሕይወት ትንሣኤ ነው። እርሱ የእግዚአብሔር ኃይሉ ነው። ከባሕርዩ ሳይለወጥ ከእመቤታችን ነፍስን ሥጋን ነስቶ ሰው የሆነ እርሱ እንደ እኛ በላ ጠጣ። ከእኛ በነሳው በሰው ባሕርይ ሰው ሁኖ ታመመ፣ ተሰቀለ፣ ሞተ እንጂ እርሱ የባሕርይ አምላክ ሲሆን ሰው ሆነ። ጥቅስ ዮሐንስ ምዕራፍ 1 ቁጥር 1 እስከ 18፣ ዕብራውያን ምዕራፍ 1 ቁጥር 2 እስከ 6፣ ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 10፣ ማቴዎስ ምዕራፍ 11 ቁጥር 19። ተራ ቁጥር 20። እመሰ ተወለጠ በመለኮቱ ግሙራ እፎኑ አብሰሮ ለፈያታዊ በዊአ ገነት እመሰ ሐማሚ ወመዋቲ ውእቱ በመለኮቱ ወበኵሉ ግብር እፎኑ አንሥአ ሙታነ እፎኑ አንሥአ ሥጋሁ እምነ ምውታን። በባሕርዩ ከተለወጠማ ወደ ገነት መግባትን ለፈያታዊ እንደምን ባበሰረው ነበር። በመለኮቱ በሥራውም ሁሉ የሚታመም የሚሞት ከሆነማ ሥጋውን ከሙታን ለይቶ እንደምን አስነሳ? ጥቅስ ሉቃስ ምዕራፍ 23 ቁጥር 43 እስከ 44። ሉቃስ ምዕራፍ 23 ቁጥር 43 እስከ 40። ሉቃስ ምዕራፍ 23 ቁጥር 43። ሉቃስ ምዕራፍ 23 ቁጥር 43 እስከ 20። ሉቃስ ምዕራፍ 23 ቁጥር 43። ዮሐንስ ምዕራፍ 10 ቁጥር 17 እስከ 19። ተራ ቁጥር 22። ለሰብእኒ ለባስያነ ሥጋ መዋትያን ቦሙ ዘኢይመውት ወይመውኡ ቦቱ ሕማመ። ኅድግሰ ለእግዚአብሔር ቃል ወበሥጋ ዘለብሶ ዘሐመ ወሞተ ቦቱ። ለእግዚአብሔር ቃልስ ይቅርና ሥጋን ለለበሱ ለሚሞቱ ሰዎችስ እንኳን የማይሞት ሕማምን ድል የሚነሱበት ባሕርይ አላቸው። በተዋሃደው ሥጋ ታመመ ሞተ እንጂ።
ተራ ቁጥር 23። አይኑ አመፃ ዘይመስል ዘንተ ከመ ይበልዎ ለእግዚአብሔር አምላክነ በህላዌሁ ዘአልቦቱ ሥጋ ሐመ ወሞተ በእንተ ሥጋ ዘነሥኦ እምኔነ ረሰዩ ሕማመ ወመዊተ ለመለኮት እንዘ መለኮት ኢየሐምም ወኢይመውት ወዳእሙ ውእቱ በሥጋሂ ዘሐመ ወሞተ። ከእኛ በነሳው ሥጋ ሞተ በማለት ፈንታ እግዚአብሔር አምላካችንን ሥጋ በሌለው ባሕርይ ታመመ ሞተ ይሉት ዘንድ ይህን የመሰለ ክህደት ምን ክህደት አለ? መለኮት የማይታመም የማይሞት ሲሆን ሕማምን ሞትን ለመለኮት ሰጥተው ተናገሩ። ግን እርሱ የታመመ የሞተ በነሳው ሥጋ ነው። ተራ ቁጥር 24። መፍትው ይትበሃል በእንተ መለኮቱ ለወልድ ኢየሐምም ወኢይመውት አላ ውእቱ ዕሩይ ምስለ አብ ዘእንበለ ፍልጠት ወበሥጋሂ እምድኅረ ትንሣኤ ኮነ ዘኢየሐምም ወዘኢይመውት ናሁ ኮነ አሐዱ እግዚአብሔር ቃል ዘእንበለ ፍልጠት በእንተ ሥርዓት ዘሠርዐ ለርእሱ በእንቲአነ እስመ ገብረ ለነ አርአያ ከመ ንትሉ አሰረ ዚአሁ። ወልድ በመለኮቱ አይታመምም አይሞትም ሊሉ ይገባል። ከሥጋ ሳይለይ ከአብ ጋር አንድ ነው እንጂ። በሥጋም ቢሆን ከትንሣኤ በኋላ የማይታመም የማይሞት ሆነ። ያለመለየት እግዚአብሔር ቃል አንድ አካል አንድ ባሕርይ ነውና ለእኛ ብሎ ለራሱ በሠራው ሥርዓት ፍለጋውን እንከተል ዘንድ አብነት ሆኖናልና። ጥቅስ አንደኛ ጴጥሮስ ምዕራፍ 2 ቁጥር 21 እስከ 25። ተራ ቁጥር 25። እስመ ኅጠተ ስርናይ ለእመ ወድቀት ውስተ ምድር ወሞተት ታወፅእ ብዙኃ ፍሬ ከማሁመ ዘአስተርአየ ውእቱ ይፈጽም ኩሎ ግብረ ትስብእት ዘከመ ሥርዓቱ ወነገሩ ክሱት። እስመ ዘአልቦ ሥጋ ይመውእ ግብረ ሥጋ ወዘኢየሐምም ሐመ በሕማመ እጓለ እመሕያው ወዘኢይመውት መዋዔ ሞት ውእቱ። የስንዴ ቅንጣት በምድር ላይ ከወደቀች ከሞተች ብዙ ፍሬ እንደምታፈራ እንደ ሥርዓቱ የሰውነትን ሥራ ይሠራ ዘንድ የተገለጠ እርሱ እንዲሁ ነው። ሥጋ የሌለው የሰውነትን ሥራ ድል እንዲነሣ ነገሩ የታወቀ ነው። የማይታመም እርሱ የሰውን ሕማም ታመመ፣ የማይሞት እርሱ ሞትን ድል የነሣ ነው። ጥቅስ ዮሐንስ ምዕራፍ 12 ቁጥር 24 እስከ 25፣ ዕብራውያን ምዕራፍ 4 ቁጥር 14 እስከ 16። ተራ ቁጥር 26። ወልቡ ለብእሲ መንፈሱ ውእቱ ወውእቱ አሐዱ ምስለ ነፍሱ እንተ ሀለወት በሥጋሁ ወይትኄየል ብዙኃ ጊዜያተ ወይመውእ ሕማመ ሥጋዌ ወይመውእ ሕማመ ሥጋዌ እጓለ እመሕያዌ ዘሀሎ ውስቴታ። የሰው ልቡ ሕይወቱ ነው። ይኸውም ሥጋውን ከተዋሃደች ከነፍሱ ጋር አንድ ነው። በአእምሮ ያለ ሰው ብዙ ይበረታታል። ከአዳም የመጣውን በሥጋ ያለ ሕማምንም ድል ይነሳል። ተራ ቁጥር 27። እፎመ ይትበሃል በእንተ እግዚአብሔር እግዚኦ እግዚአ ኃይላት በእንተ ዘነሥአ ሥጋ ዘቦቱ ነፍስ ወኮነ አሐደ ሥጋ ምስሌሁ ወአስተርአየ ከዊኖ ሰብአ ከመ ውእቱ ተመውአ በህላዌ መለኮቱ ወሞተ ሐሰ ሎቱ እምዘከመዝ ግብር አሌ ሎቱ ለዘየአምን ዘከመዝ እስመ ዐመፃ ዐቢይ ጥቀ። የመላእክት ጌታ የሚሆን እግዚአብሔር ነፍስ ገንዘቡ የምትሆን ሥጋን ስለተዋሃደ ከሥጋ ጋርም አንድ አካል አንድ ባሕርይ ስለሆነ ሰውም ሆኖ ስለታየ በባሕርየ መለኮቱ ታመመ፣ ሞተ ተብሎ እንደምን ይነገራል?
እንዲህ ካለ ሥራ ወገን ሊነገርለት አይገባም። እንዲህ ብሎ ለሚያምን ወዮለት፣ እጅግ ጽኑ ክህደት ነውና። ተራ ቁጥር 28። ወባሕቱ መዋኢ ውእቱ በኩሉ አዝማን ዘእንበለ ሕማም በህላዌ መለኮቱ እስመ ዘኢየሐምም ውእቱ ባሕቲቱ ወለእመኒ ኮነ አሐደ ምስለ ሥጋ ዘእንበለ ፍልጠት በነሲኦቱ ሥጋ ዘየሐምም ወመለኮትሰ መዋቲ ውእቱ ለዓለም ወመለኮትሰ መዋኢ ውእቱ ለዓለም ወኢተወሰከ ቦቱ ምንትኒ ኢሐማሚ ወኢመዋቲ ውእቱ በህላዌ መለኮቱ። ነገር ግን በባሕርየ መለኮቱ ሕማም ሞት ሳይኖርበት በዘመኑ ሁሉ ሕማምን ሞትን ድል የሚነሳ ነው። የማይታመም እርሱ ብቻ ነውና። የሚታመም ሥጋን በመዋሃዱ ያለመለየት አንድ አካል አንድ ባሕርይ ቢሆንም በመለኮቱ ግን ለዘላለም ሕማምን ሞትን ድል የሚነሳ ነው። ሕማም ሞት የለበትም። በባሕርየ መለኮቱ የማይታመም የማይሞት ነው። ተራ ቁጥር 29። ወለእመ ነሥአ ሥጋ ወኮነ ሰብአ በከመ ጽሑፍ ውእቱሰ መዋኢ ወውእቱ ህልው በህላዌሁ ለዓለመ ዓለም ዘአልቦቱ ተፍጻሜት ወውእቱ ክመ ዝንቱ ባሕቲቱ ዘተሰገወ በደኃሪ መዋዕል። እንደ ተጻፈ ሥጋን ነስቶ ሰው ቢሆን እርሱ ሕማምን ሞትን ድል የሚነሳ ነው። ያልፋል ይለወጣል በማይባል ባህሪ ለዘላለሙ ጸንቶ ይኖራል። በኋላ ዘመን በተለየ አካሉ ሥጋን የተዋሃደ እርሱ ነው። ጥቅስ ዮሐንስ ምዕራፍ 1 ቁጥር 1 እስከ 14፣ ገላትያ ምዕራፍ 4 ቁጥር 4። ተራ ቁጥር 30። ወውእቱ ይመልእ ኩሎ እምቅድመ ዓለም ወየዐቅብ ኩሎ ወቦቱ መለኮተ እግዚአብሔር አቡሁ እምቅድመ ኩሉ ሲመታት በህላዌ ዘኢይትዌለጥ ሎቱ ስብሐት ምስለ አቡሁ ኄር ወመንፈስ ቅዱስ ስሉስ ቅዱስ ዕሩይ በኩሉ ግብር። ዓለም ሳይፈጠር በሁሉ በምልአት የነበረ ነው። እርሱ ሁሉን ይጠብቃል። መላእክትን ከመፍጠሩ አስቀድሞ የአባቱ የእግዚአብሔር ጌትነት ገንዘቡ ነው። በማይለወጥ ባህሪው ጸንቶ የሚኖር እርሱ ነው። ለእርሱ ከቸር አባቱ ከመንፈስ ቅዱስም ጋር ክብር ይግባው። ሦስቱ በሥራ ሁሉ አንድ ናቸው። ተራ ቁጥር 31። ኢፍጡር ውእቱ ወኢይትዌለጥ አልቦቱ ጥንት ወኢተፍጻሜት በህላዌ አሐዱ መለኮት እንዘ ሰለስቱ ገጻት ወእንዘ ሰለስቱ አካላት ወእንዘ ሰለስቱ መልክዓት። ፍጡር አይደለም፣ አይለወጥም፣ ጥንት ፍጻሜ የለውም። በአካል በገጽ በመልክ ሦስት ሲሆን በባሕሪ አንድ አምላክ ነው። ተራ ቁጥር 32። ወእመቦ ዘይሄሊ ካልአ ሃይማኖተ እምዝንቱ ውጉዘ ለይኩን እስከ ለዓለመ ዓለም። ከዚህ ወጥቶ ሌላ ሃይማኖት የሚያስብ ቢኖር ለዘላለም የተለየ የተወገዘ ይሁን። ተራ ቁጥር 33። ወእመቦ ብእሲ ዘኢየአምን በዘተወልደ በቤተልሔም እማርያም እምቅድስት ድንግል ከመ ውእቱ እግዚአብሔር ቃል ስግው ውጉዘ ለይኩን እምአፉነ አሜን። እስመ መድኅነ ኩሉ እጓለ እመሕያው ወፈድፋደሰ ለኅሩያኒሁ እግዚእነ ኢየሱስ ክርስቶስ እግዚአብሔር ቃል ጻድቅ ወቅዱስ ወሕይወት ለዓለመ ዓለም። ሰው የሆነ እግዚአብሔር ቃል እንደሆነ ከቅድስት ድንግል ማርያም በቤተልሔም በተወለደው የማያምን ቢኖር በቃላችን በእውነት የተለየ ይሁን። ሰውን ሁሉ ይልቁንም ያመኑበትን ያዳነ ነውና። እግዚአብሔር ቃል ጌታችን ኢየሱስ ክርስቶስ የባሕርይ አምላክ የማይለወጥ የዘላለም ሕይወት ነው። ጥቅስ ዮሐንስ ምዕራፍ 4 ቁጥር 42፣ ገላትያ ምዕራፍ 1 ቁጥር 8።
እስከ 10። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 10። ተራ ቁጥር 34። ቃለ እግዚአብሔር አብ ሎቱ ህላዌ ባሕርየ አብ ዘወለዶም ቅድመ ኩሉ ሲመታት ልደተ ዘኢይትከሃለነ ተናግሮቱ ለወልድ ዋህድ ቅዱስ በከመ ይቤ ኢሳይያስ ወኢይክል ያእምር መኑሂ ልደቶ። የእግዚአብሔር አብ ቃል ነው። ለወልድ ዋህድ ልንናገረው የማይቻለን ልደትን ከመላእክት ሁሉ መፈጠር አስቀድሞ የወለደው የአብ ባሕርይ የሚሆን ባሕርይ ገንዘቡ ነው። ኢሳይያስ ልደቱን ያውቅ ዘንድ ማንም አይችልም እንዳለ። ጥቅስ ኢሳይያስ ምዕራፍ 53 ቁጥር 7 እስከ 8፣ የሐዋርያት ሥራ ምዕራፍ 8 ቁጥር 33። ተራ ቁጥር 35። ዝንቱ ውእቱ ዘገብረ ቦቱ እግዚአብሔር አብ ኩሎ እምዘኢሃሎ ዘያስተርኢ ወዘኢያስተርኢ በዝ ዓለም ወበዘይመጽእ ወዘእንበሌሁሰ አልቦ ዘኮነ ወኢምንትኒ እምዘኮነ። በዚህ ዓለም በሚመጣውም ዓለም የሚታየውን የማይታየውን ሁሉ ካለመኖር ወደ መኖር እግዚአብሔር አብ የፈጠረበት ቃሉ እርሱ ነው። ከተፈጠረውም ፍጥረት ሁሉ ያለ እርሱ ምንም ምን የተፈጠረ የለም። ጥቅስ መዝሙር 33 በቅንፍ 32 ቁጥር 6፣ ዮሐንስ ምዕራፍ 1 ቁጥር 4፣ ቆላስይስ ምዕራፍ 1 ቁጥር 15 እስከ 17፣ ዕብራውያን ምዕራፍ 1 ቁጥር 2 እስከ 14። ተራ ቁጥር 36። ዝንቱ ውእቱ ዘፈነወ እግዚአብሔር አብ በዳህሪ መዋዕል በእንተ መድኃኒተ ዓለም ዘገብሮ ከመ ይደምስስ ግብሮ ለዲያብሎስ። ከጥንት ጀምሮ የሰውን ነፍስ የሚጎዳ የዲያብሎስን ስልጣን ያጠፋ ዘንድ የፈጠረውን ዓለም ለማዳን በኋላ ዘመን እግዚአብሔር አብ የላከው ቃል ይህ ነው። ጥቅስ ዮሐንስ ምዕራፍ 8 ቁጥር 40 እስከ 45፣ አንደኛ ዮሐንስ ምዕራፍ 3 ቁጥር 8 እስከ 10። ተራ ቁጥር 37። ወመጽአ ኀቤነ እግዚአብሔር ቃል ዘእንበለ ሥጋ ሰምረ ወነሥአ ሥጋ እማርያም እምቅድስት ድንግል ሥጋ ፍጹመ ዘቦቱ ነፍስ ወልቡና ወተወልደ እምኔሃ ልደተ እጓለ እመሕያው እንዘ ኢያርሁ ማኅተመ ድንግልና ጠብለልዎ በአጽርቅት ወወደይዎ ውስተ ጎል። ሥጋ ያልነበረው እግዚአብሔር ቃል ወደ እኛ መጥቶ በፈቃዱ ከቅድስት ድንግል ማርያም ነፍስ እውቀት ያለው ሥጋን ተዋሃደ። ድንግልናዋን ምልክት ሳይለውጥ ለሰው የሚገባ ልደትን ተወለደ። በጨርቅ ጠቅልለው በበረት አስተኙት። ጥቅስ ኢሳይያስ ምዕራፍ 7 ቁጥር 14፣ ሉቃስ ምዕራፍ 2 ቁጥር 1 እስከ 11፣ ማቴዎስ ምዕራፍ 1 ቁጥር 18 እስከ 25። ተራ ቁጥር 38። ዝንቱ ውእቱ ዘሰብሕዎ ኩሎሙ መላእክተ ሰማይ ውእቱ አምላክ በሥጋ ዘነሥአ አርአያ ገብር ወኮነ ምስለ እጓለ እመሕያው ወሰምዐ ወተአዘዘ ወበጽሐ እስከ ለሞት ወሞቱሂ ዘበመስቀል። በሰማይ ያሉ መላእክት ሁሉ ያመሰገኑት ይህ ነው። በሥጋ የአዳምን ባህሪ ገንዘብ ያደረገ አምላክ ነው። የሰውነትን ሥራ ሠራ፣ እሺ በጀ ብሎ ሰውነቱን ለሞት እስከ መስጠት ደረሰ። ሞቱም በመስቀል የተደረገ ነው። ጥቅስ ሉቃስ ምዕራፍ 2 ቁጥር 1 እስከ 20፣ ፊልጵስዩስ ምዕራፍ 2 ቁጥር 5 እስከ 11፣ አንደኛ ጢሞቴዎስ ምዕራፍ 3 ቁጥር 16። ተራ ቁጥር 39። ዝንቱ ውእቱ እግዚአ ስብሐት ዘሞተ በሥጋ ወአጥፍአ ሞተ በሞቱ ወረሰያ ለሕይወት ትብራህ ወረሰየ ነፍሶ መድኃኒተ በእንተ ኩሉ እጓለ እመሕያው በሥልጣኑ። በሥጋ የሞተ የክብር ባለቤት ይህ ነው። በሞቱ ሞትን ያጠፋ ትንሣኤን እንዲገለጥ ያደረጋት ትንሣኤን እንድትገለጥ ያደረጋት በስልጣኑ ሰውነቱን ለሰው ሁሉ መድኃኒት ያደረገ እርሱ ነው። ጥቅስ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 7 እስከ 10፣ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 54 እስከ 56፣ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 14 እስከ 15፣ ኤፌሶን ምዕራፍ 3 ቁጥር 9። ተራ ቁጥር 40። ዝውእቱ ዘአጥፍኦ ለሞት ወሰዓሮ ለዲያብሎስ ዘምስሌሁ እዘዘ ሞት በትንሣኤሁ ባሕቲቱ እግዚአብሔር ዘኮነ ሰብአ ወአስተርአየ በአርአያ ብእሲ ወአኮ ብእሲ ወእግዚአብሔር ህዱር ወውስቴቱ ወዓዲ ኢኮነ ከመ አሐዱ ብእሲ እምጻድቃን አላ ውእቱ አምላክ ዘኮነ ሥጋ ሎቱ ስብሐት እስከ ለዓለመ ዓለም አሜን። ሞትን ያጠፋው ከሙታን ተለይቶ በመነሳቱ የሞት ስልጣን የነበረው ዲያብሎስን የሻረው እርሱ ነው። ሰው የሆነ በሰው ባህሪ የተገለጠ አምላክ ነው። እግዚአብሔር ያደረበት ሩቅ ብእሲ አይደለም፣ ሰው የሆነ አምላክ ነው እንጂ። ፈጽሞ ለዘላለሙ በእውነት ምስጋና ይገባዋል። ሁለተኛ።